የሰርካለም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም። Subscribe በማድረግ ወደ ቻናሌ የተቀላቀሉ አዲስ ናችሁ። ሰላም ነው። እንኳን ለ Valentine Day በሰላም አደረሳችሁ። አበባ እሰጣችኋለሁ። ሌላ ምን ልስጣችሁ? ቀይ ነበር ደግሞ መሆን ያለበት። ያው ሱቅ ሄጄ ቀይ አላገኘሁም። ያገኘሁት pink ነው። ብዙ ጊዜ ሴቶች ስለሆናችሁ ተከታዮቼ የሴቶች ምርጫ pink ነው ብዬ ነው። እንዴት ናችሁልኝ? ሰላም ነው። እንዴት ነው የ Valentine Day የሚያልፈው? መልካም ጊዜ ብያለሁ። ለማንኛውም እሺ፣ ዛሬ የማቀርብላችሁ ያው ሁሌም ሰጭ እንጂ ተቀባይ አትሁኑ። ፈጣሪያችን ይሰጣል እንጂ አይቀበልም። ደጋፊዎቹ ተከታዮቹ አይደሉም። ሰዎች ስለደገፉ የያዝኩት እውነት ነው ብለህ አትኩራ። ምናልባት ዛሬ የሚጮህልክ ነገ ሊረሳክ ይችላል። ሰዎች ሲያለቅሱ ቃልክ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ነው ሊሆን ስለሚችል አለቀሱ ብለህ ንግግርህን ደንበር አታሳጣው። እውነትም በደጋፊዎች ብዛት እንድትመዝናት ተጠንቀቅ። ለእውነት እንጂ ለይሉኝታ አትኑር። ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና በምታጭደው የወጣትነት አዝመራ ነውና ዛሬ ለምትሰራው ተጠንቀቅ። ዛሬ የመስራት ዘመን ነገ መከራክ ነውና በእምነት የእውነት ስራ። በምታውቀው ቦታ አገልጋይ፣ በማታውቀው መልካም ተግባር ላይ ደጀን ሁን። በቦታህ መምህር፣ ያለ ቦታህ ደግሞ ተማሪ። ያየከውን ስራ ሁሉ እሰራለሁ፣ የሰማከውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረ የቅናት ጠባይክ ነውና ሁሉን ለያዝ ማለት ዝንጉ አድርጎ እንዳያስቀርህ ሁሉ ውስጥ ልኑር አትበል። ቆንጆዎች ቁንጅናቸው ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉ ሰው በመልካቸው የሚማርኩ ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅ እንጂ ቆንጆ ቁመና አትሻ፣ ቆንጆ ትዳር እንጂ ቆንጆ ሴት አትሻ። የላይ ውበት አይተካም፣ ለምንም አትማረክ። ወድሃለሁ ብለህ የምትናገረው ቃል ውለት አታድርገው። መውደድክን የምትናገረው እንወድካለን እንዲሉህ አይሁን። ሰላም ያለው አፍቃሪ የራሱ ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መውደድክን ለመስማት አትጠብቅ። እውነት ነው። የሆነ ነገር አድርገን ለምሳሌ እንበልና ለሆነ ሰው የሆነ ይህንን አበባ ለእናንተ ስሰጣችሁ አበባውን ሰጥቼ እናንተም አበባ እንድትሰጡኝ ከጠበቅኩ ውስጣችን ደስታ አይገኝም። ግን በቃ መስጠት ስላለብኝ ብቻ እሰጣለሁ። ያው እናንተ ስጡኝም አትስጡኝም comment ላይ ትሰጡኛላችሁ ብዬ ገምታለሁ። ስጡኝም አትስጡኝም የራሳችሁ ፍላጎት ነው ማለት ነው። ለዛ ነው ቂም አፍን የሚያምር ልብ የሚያመረቅዝ ተግባር ነው፣ የማያልፈሰፍስ ነውና ለበደለክ ሰው ቂም ግልጽ ቂመኝነት ከክፉ መሸነፍ እንጂ ጀግንነት አይምሰልህ። ከህሊና ከመንፈስ አማካሪ ሳትማከር ምንም ነገር አትወስን። የሚበልጥህ ልኩራብህ እንዳይልህ፣ ያነሰህ ልድረስብህ ብሎ እንዳያጠፋህ የሀብትክን ልክ እንዳታወራ። በገዛ አፍክ በአንዴ ትኮራለህ፣ በአንዴ ትቀላለህና በጣም በማክበር እንድታመልከው በጣም በመናቅ እንዳትዋረድ ሰው እንዳንተ መሆኑን እወቅ። የኔ መናገር ምን ይለውጣል ብለህ ስህተት አትለፍ። የኔ አስተዋጽኦ ምን ይጠቅማል ብለህ ስጦታን አትጠፍ። መልካም ቃል ከስጦታ ይበልጣልና መልካም ቃል ተናገር። ማንኛውም ስጦታ ከልመና አያነሳህም፣ የተስፋ ቃል ግን እንደሚያነሳህ እወቅ። ተስፋ ለምሳሌ አንዳንዴ ከስጦታዎች ሁሉ ስጦታ የላቀው ተስፋ የሚሰጥ ሰው ነው። ምንም ያኔ ከሺ ስጦታ ይበልጣል። ለምሳሌ አይዞ፣ አይዞሽ፣ ልክ እንደዚህ አይነት።
ማለት ነው። ተስፋ የሚሰጥህ፣ ነገ እንደዚህ ነው ብሎ የሚያጽናና እንደዚህ አይነት ሰው እንሁን። አይምሮክን ለመምረጥ ትምህርት፣ ሰውነትህን ለመግዛት ትዕግስት፣ ከሰው ጋር ለመኖር ስነ ስርዓት ያስፈልጋል። ከህሊና እረፍት ግን እውነት ያሻታል። ተከታይ ለማበጀት ደግሞ ግልጸኝነትና ታማኝነት የግድ ይልካል። ግን ያው ተከታይ ለማበጀት ግልጸኝነትና ታማኝነት ይባላል እንጂ በአሁኑ ሰዓት የሆነ ተከታይ ነገር ወይም ከሰው ጋር ለመግባባት ወይም ከሰው ጋር ለመኖር አንዳንዴ ማስመሰልም ብዙዎች የሚጠቀሙበት ቃል እውነትን ትተው ወደ ውሸት በማዳላት በማስመሰል ብዙ ነገር የሚያገኙ ይመስላቸዋል። ግን ማስመሰል ጥሩ አይደለም። ግልጸኝነትና እውነት ቢሆን ዘመኑም የተሻለ ይሆናል ብዬ ገምታለሁ። Anyways አንተ እውነት ጠልተህ እውነት ጠፍቶሃል አትበል። ዘመን እኔ እናንተ ነን። ዘመን በራሱ ክፉና ደግ የሆነ የልመና መልካም ምክር ብትሰማ ህይወት ቀላል ይሆንልካል። ትክክለኛ የሆነ ውሳኔ ከመልካም ምክር ነውና። ልብ በል፣ አንተ የደስታ ምንጭ ነህ። ደስታ ድንገት ሊወድቅ በሚችል ነገር ላይ አትጣል፣ አትመስርት። በተለይ ሰው ላይ አታድርግ፣ ደስታህን አታድርግ ውዶቼ። ማንኛውም ቦታ የሰው ደስታ ድንገት ይሰበራል። ልክ እንደ ብርጭቆ ማለት ነው። ለምሳሌ ብርጭቆ ውሃ ቀድተን እየጠጣን ወይም የሆነ ነገር እየጠጣን ሳናስበው ሙጭጭ ብሎ ከእጃችን ይወድቅና ይሰበራል። መቼም አፍሰን መልሰን ብርጭቆ እናደርገውማ። ደስታም በሰዎች ላይ ሲሆን እንደዚህ ነው። የደስታ ምንጭ ፍጹም መተኪያ የሌለው አንድ አልፋና ኦሜጋ በሆነ በአንድ ፈጣሪ ብቻ ነው። ፈጣሪ ለሁላችንም ልቦና ይስጠን። እናም ውዶቼ አናስመስል፣ ሁሌም እውነት በመናገራችን የምናጣው በዙሪያችን የከበቡን ውሸታም ሰዎች ነን ነውና አናስመስል እላለሁኝ። ለዛሬ ያቀረብኩላችሁ ይሄን ይመስል ነበረ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አርጌ አመሰግናለሁ። አሁንም በድጋሜ መልካም የቫላንታይን ቀን ተመኘሁላችሁ። ቫላንታይንን ለምታከብሩ ማለት ነው። እና ከአበባዬ ጋር ያው ቀይ ባይሆንም ሰው ያለውን ነው አይደል? ስንት ብር እንደገዛችሁ እንደገዛው ብታውቁ፣ ስንት ዋጋ እንደከፈልኩ ለእናንተ ይህን ያህል ነው የማፈቅራችሁ። ይህ ደግሞ ጠረኑ ደግሞ ጥሎብኝ አበባ እወዳለሁ። ትዝታ አለኝ አበባ ሳይ ማለት ነው። እና ለዛ ነው ውዶቼ መልካም ቀን ብያለሁ ከቫላንታይን ጋር። ስንቶች ናቸው ዛሬ አበባ የሚሰጣቸው? ቀያ ወይ pink ነው የምወደው ነው። ወይ ቫላንታይን በዓል ቀይ ስለሆነ ቀይም አልለበስኩም። ለዛ ነው፣ ለዛ ነው። እሺ ውዶቼ መልካም ቀን ይሁንላችሁ። በድጋሚ subscribe ማድረጉን አትርሱ። አዲስ የሆናችሁ ሌሎች ደግሞ comment ላይ አስተያየት ዱቅ አድርጉልኝ። Bye bye። አመሰግናለሁ። መልካም ደስ የሚል የፍቅረኛሞች ቀን ነው የሚባለው። እዚህ Valentine ላይ የፍቅረኛሞች ቀን እኛ እንደዚህ እንቀይረው። መልካም የቀይ ቀን ይሁንላችሁ። Bye bye።